ሰላም የተከበራችሁ አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። አራዳ ሜዳ official የዩቲዩብ ገጻችን ላይ ትገኛላችሁ። የዩቲዩብ ገጻችንን like እና subscribe እያደረጋችሁ ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለቻናላችን አዲስ የሆናችሁ ቤተሰቦች የደውል ምልክቷን መጫናችሁን አትርሱ። ሁልጊዜም የቀጥታ ስርጭት ፕሮግራም በሚኖረን ሰዓትና የተለያዩ ትንታኔዎችን፣ ዶክመንተሪዎችን በምናደርስበት ጊዜ notification ወይም ደግሞ አሳውቁኝ መልእክት ወደ እናንተ የሚያደርሳችሁ ይሆናል። ስለዚህ subscribe ማድረግ፣ የደወል ምልክቷን መጫናችሁን አትዘንጉ። እያደረጋችሁልን ላለው አክብሮትና እንዲሁም ደግሞ ለምትሰጡን አስተያየት በሙሉ እጅግ አድርጌ አመሰግናለሁ። ዛሬ በሁለት ርዕሶች ከእናንተ ከአድማጮች ጋር አብሬ ቆይታ አደርጋለሁ። የመጀመሪያው ጉዳይ የሚሆነው የአርሰናሉ የቆሙ ኳሶች አሰልጣኝ ኒኮላ ዮቨር ጉዳይ ይሆናል። በሁለተኛው ርዕሳችን ደግሞ የቼልሲ የማጥቃት ኃይል ቁልፉ መሳሪያ የሆነውን ተወዳጁን የፊት መስመር ተጫዋች ኒኮላስ ጃክሰንን የምንመለከት ይሆናል። በመጀመሪያው ፕሮግራማችን ግን ቀደም ሲል እንዳልኳችሁ የአርሰናሉን የቆሙ ኳሶች አሰልጣኝ እንመለከታለን። ዛሬ በሁለቱ ኒኮላሶች ዙሪያ ቆይታ እናደርጋለን። የቆሙ ኳሶች master ኡ፣ የአርቴታ የቀኝ እጅ፣ ተጋጣሚዎችን አርሰናል በዚህ መንገድ እንዲያፈራርስ እያደረገ የሚገኘው ኒኮላስ ጆቨር። ኒኮላስ ውሉን ሊያራዝም ነው። ይህ ሰው በአርሰናል ያለው ዋጋ ምን ያህል ይሆን የሚለውን ጉዳይ እንመለከታለን። ከአርሰናል የቆሙ ኳሶች አጠቃቀምና እንዲሁም ደግሞ በአጠቃላይ ካሉት ሁኔታዎች ጋር አያይዛችሁ በአስተያየት መስጫ ሳጥኑ ላይ ወይም በ comment box ኡ ላይ አስተያየቶቻችሁን ልትልኩልን ትችላላችሁ። እኛም በዚህ ጉዳይ ላይ የተለያዩ ርዕሶችን እያነሳሳን ከእናንተ ጋር አብረን ቆይታ እናደርጋለን። ኒኮላ ዮቨር ለአርሰናል ያለው ዋጋ ምን ያህል ነው? እንግዲህ ይህ የቆሙ ኳሶች አሰልጣኝ ኒኮ ጆቨር በአርሰናል ምናልባትም አርሰናል በቆሙ ኳሶች ካለው አፈጻጸም ባሻገር በዚህ ክለብ ውስጥ እያሳየ የሚገኘው ውጤታማነትና ለክለቡ እየሰጠው ያለው ጥቅም ከቁጥሮችም ከፍ ብሎ እናገኘዋለን። አርሰናል ከዚህ ቀደም ለዓመታት ውብ እግር ኳስ በመጫወት የሚታወቅ፣ በተለይም አፍን የሚያስከፍት ውብ እግር ኳስ ያለው፣ በአርሰን ቬንገር ዘመን ስር ደግሞ Wenger ball በመባል የሚታወቅ የአርሰን ቬንገር ምርጥ የአጨዋወት ታክቲክ እንደነበረው ይታወቃል። በኋላ ላይ ግን አርሰናል ሚኬል አርቴታ ደግሞ ወደዚህ ቡድን ከመጣ በኋላ የራሱን identity ያለው ቡድን ሲሰራ ምርጡን አርሰናል ወይም ውብ እግር ኳስ የሚጫወተውን፣ ልክ እንደ አርሰን ቬንገር ምርጥ እግር ኳስ የሚጫወተውን ቡድን መስራቱ እንዳለ ቢሆንም፣ ነገር ግን ደግሞ በአንድ ወቅት ላይ አርሰናል ለዓመታት የተቸገረበት የነበረው ነገር ትልልቅ የሚባሉ ቡድኖችን ማሸነፍ አለመቻሉና በነዛም ደግሞ ውጤት ማጣቱ ነበር። በአንድ ወቅት ESPN እንዲህ ሲል ነበር የጻፈው። አርሰናል በሊጉ በተለምዶ top six በመባል በሚጠሩ ክለቦች ከነዛ ቡድኖች ጋር ባደረገው 40 ከሜዳ ውጭ ጨዋታዎች ማሸነፍ የቻለው ሁለቱን ብቻ ነው። እናም 40 ጨዋታ ማለት ወደ 8 ዓመት ማለት ነው። እናም በዓመት ቢያንስ አርሰናል የሚያከናውናቸውን ጨዋታዎች እንዴት ባለ መንገድ ሊያጠናቅቅ ይችላል የሚለውን ምስል መስጠት ይችላል። ሚኬል አርቴታ ግን ወደ አርሰናል ከመጣ በኋላ በአርሰናል እያደረገ የሚገኘው ነገርና ቡድኑ ደግሞ የተለያዩ የግብ ማስቆጠሪያ መንገዶችን እየተጠቀመ ውጤት እንዲያመጣ የሚያደርግበት ነገር በብዙዎቹ እንዲደነቅ አድርጎታል። አሁን የአርሰናል ደጋፊዎች እንደቀደመው ውብ እግር ኳስ ቢኖርም ባይኖርም የሚሰጧቸው positive ም ሆነ negative አስተያየቶች አይኖሩም። ሚኬል አርቴታ ለምን እንደዛ የሚያምር እግር ኳስ አልተጫወተም ብሎ የሚተቸውም ሰው አይኖርም። አሁን ለአርሰናል የሚያስፈልገው ከ20 ዓመታት በላይ ሲጠበቅ የነበረው የእንግሊዝ ፕሪምየር ሊግ ዋንጫ ብቻ ነው። ለዛ ደግሞ ጥቃቅን ነገሮችን በመጠቀምና ጥቃቅን ነገሮችን በመተግበር ለዛ ውጤት ማምጣት ያስፈልጋል። ሚኬል አርቴታና የእሱ ባልደረቦችም እያደረጉ የሚገኙት ይህንን ነው። አርሰናል የሚኬል አርቴታ ረዳቶችን ወይም ደግሞ የእሱ staff አባላትን ውላቸውን ለማራዘም ከመጨረሻው ምዕራፍ ላይ ይገኛል። ኒኮላ ዮቨር እና ባልደረቦቹ ከከፍተኛ የደሞዝ ጭማሪ ጋር እስከ 2027 ድረስ በክለቡ የሚያቆያቸውን ውል ይፈራረማሉ ተብሎ ይጠበቃል። ሚኬል አርቴታ እንግዲህ ኮንትራቱን ካራዘመ ከወራት በኋላ ደግሞ የእነዚህን ሰዎች ውል ማራዘም ይጠበቃል። በሳምንቱ አጋማሽ አርሰናል ማንቸስተር ዩናይትድን 2-0 ሲያሸንፍ የኒኮላ ዮቨር ስራ ትልቅ ሚና ነበረው። አርሰናል በሮቡ ጨዋታ ያስቆጠራቸው ሁለት ግቦች ካለፈው ውድድር ዓመት መጀመሪያ አንስቶ አርሰናል ከማዕዘን ምት ያስቆጠራቸውን ግቦች 22 እንዲደርሱ አስችሏል። እናም በዚህም አርሰናል ከሁሉም ቡድኖች የላቀ ቁጥር እንዲያስመዘግብ አርሰናልን ከአናት እንዲቀመጥ አድርጎታል። እንግዲህ አርሰናል ከነዚህ ካስቆጠራቸው ግቦች ውስጥ ወደ 10 የሚጠጉት የጨዋታው የመክፈቻ ጎሎችም ሆነው ተመዝግበዋል። እናም ከአርሰናል ጋር የሚጫወቱ ተቃራኒ ቡድኖች የቆሙ ኳሶችን ለአርሰናል የሚሰጡ ከሆነ አርሰናል በዛ የቆሙ ኳሶች አጠቃቀም እነዚህም ቡድኖች ሊቀጣቸው እንደሚችል በተለያዩ ጨዋታዎች ላይ አስመስክሯል። አርሰናል በቅርቡ ባደረጋቸው ጥቂት ጨዋታዎች እንኳን ብንመለከት አርሰናል ከስፖርቲንግ፣ አርሰናል ከዌስትሃም፣ አርሰናል ከማንቸስተር ዩናይትድ የዘንድሮ ውድድር ዓመት ጨዋታዎችን ከትልልቅ ቡድኖች ጋር ያደረጋቸውን ጨዋታዎች ከነ ሊቨርፑል ጋር አርሰናል ሲጫወት፣ ከነ ቶተንሃም ጋር ሲጫወት የቆሙ ኳሶች በአርሰናል ውጤታማነት ውስጥ ትልቅ ሚና ነበራቸው። ለዚህ ደግሞ አርሰናል የቆሙ ኳሶችን ተግባራዊ እንዲያደርግ፣ በቆሙ ኳሶች ውጤታማ እንዲሆን የኒኮላስ ጆቨር ሚና እጅጉን ከፍተኛ ሆኖ እናገኘዋለን። የኒኮላ ዮቨር የሚሰጠው ዋጋ ምን ያክል ነው? እነዚህ የዮቨርን የቆመ ኳስ አስተሳሰብ ሜዳ ላይ የሚተገብሩ ተጫዋቾች ለገበያ ቢቀርቡ ምን ያክል ገንዘብ ሊወጣባቸው ይችላል? አሁን ትልቁ ጥያቄ የሚሆነው ይሄ ጉዳይ ነው። ሁልጊዜም አርሰናል የቆሙ ኳሶችን ሲያስቆጥር ሚኬል አርቴታ ዞሮ አንድ አሰልጣኝን ያቅፋል፣ በዋናነት ኒኮላስ ጆቨርን። ምክንያቱም በሱ ምክንያት አርሰናል ብዙ ነጥቦችን እያገኘ ብዙ ነጥቦችን እየሰበሰበ ስለሚወጣ ይህንን ቢያደርግ ያን ያክል ላንገረም እንችላለን። አርሰናል ከአታላንታ ጋር 0-0 በተለያየበት የቤርጋሞ የአውሮፓ ሻምፒዮንስ ሊግ ጨዋታ ዳቪድ ራያ አርሰናል ሊሸነፍበት የሚችለውን የፍጹም ቅጣት ምት ለማዳን ከዛ አስቀድሞ ከቡድኑ የግብ ጠባቂዎች አሰልጣኝ ኢናኪ ጋር ሲነጋገር ተመልክተናል። በኋላም ሚኬል ኢናኪ እንደነገረው ዳቪድ ራያ ያንን ፍጹም ቅጣት ምት እንዳዳነውና ለዛ ፍጹም ቅጣት ምት ለማዳን ደግሞ ትልቁን አስተዋጽኦ ያበረከተለት የአርሰናል የግብ ጠባቂዎች አሰልጣኝ እንደሆነ ተናግሮ ነበር። ስለዚህ በየ department ኡ ከሚኬል አርቴታ ጀርባ በጣም ጠንካራ ስራን የሚሰሩ ብዙ ሰዎች አሉ ማለት ነው። ያንን ደግሞ በተግባር በደንብ በሚገባ መልኩ እያሳየ የሚገኘው አሁን አርሰናል ነው። ይህ በበርሊን ጀርመን የተወለደውና በፈረንሳይ ያደገው ኒኮላስ ጆቨር በኋላ ላይ ወደ ኪውቤክ ወደ ተሰኘችው ወደ ካናዳ አካባቢ ነበር ማቅናት የቻለው። ወደዛም ካቀና በኋላ በ20ዎቹ የእድሜው መጀመሪያ ሳለ በ University of Sherbrooke የስፖርት ዲግሪውን መከታተል ችሏል። በኋላም ደግሞ ይህ ሰው የማስተርስ ዲግሪውን በመስራት ያለውን የእውቀት ደረጃ አሳድጓል። እንግዲህ በመቀጠል ደግሞ የአማተር ክለብ የሆነውን ዳይናሚክ ዴ ሼርብሩክን በመቀላቀል በዛ ቡድን ውስጥ የ technical ዳይሬክተርነት ሚናን ሲወጣ ቆይቷል። ከዛ መልስ ነበረ ኒኮላ ዮቨር ወደ ፈረንሳይ በማቅናት ሞምፔሌን ተቀላቅሎ የቪዲዮ ተንታኝ ሆኖ በ2009 የተቀጠረው። ወደዛ ቡድን ከሄደ በኋላ ለዚህ ቡድን ውጤታማነት ትልቅ አስተዋጽኦን አበርክቷል። ሞምፔሌ በ2011-12 የውድድር ዘመን የ French ሊግ አንድን ለመጀመሪያ ጊዜ እንዲያሸንፍ አስችሏል። በዛን ወቅት ላይ ሬኒ ጄራርድ የዚህ የ French ሊግ የዓመቱ ምርጥ አሰልጣኝ ተብለው ተመርጠው ነበር።
በኋላ ወደ አርሰናል ያቀናው የሞምፔሌው አጥቂ ኦሊቪዬ ዥሩ ደግሞ የውድድር ዓመቱ ከፍተኛ ግብ አስቆጣሪ ተብሎም ተመርጦ ነበር። እንግዲህ ያንን ስራ እየሰራ ደግሞ ኒኮላስ ጆቨር ጎን ለጎን የክሮኤሽያ ብሔራዊ ቡድን የተንታኝ ሆኖ፣ እንግዲህ የጨዋታ ተንታኝ ሆኖ በዛ ብሔራዊ ቡድን ውስጥ ቆይታ ማድረግ ችሏል። ጆቨር ደረጃ በደረጃ ራሱን እያሳደገ ከሄደ በኋላ ወደ እንግሊዝ በመምጣት በዲን ስሚዝ የሚሰለጥነውን ብሬንትፎርድን በ2016 በመረከብ የዛ ቡድን የቆሙ ኳሶች አሰልጣኝ መሆን ችሏል። በኋላም ቶማስ ፍራንክ ያንን ቡድን ተረክበው እስከ 2019 ድረስ በነበረው ቆይታ ከዛ ቡድን ጋር አብሮ ቆይታ አድርጓል በቆሙ ኳሶች አሰልጣኝ በመሆን። በ2018 19 ከአሁኑ የአርሰናል የግብ ጠባቂ አሰልጣኝ ኢናኪ ካና ጋር በአንድ ቢሮ ውስጥም ይሰሩ ነበር። በኋላ በሐምሌ 2019 ማንቸስተር ሲቲ በሚኬል አርቴታ ጠቋሚነት ይህንን ኒኮላስ ጆቨርን የቆመ ኳስ አሰልጣኞች አድርጎ ቀጥሮታል። ሚኬል አርቴታ ነው ለፔፕ ጓርዲዮላ ይህ ሰው ጎበዝ ነው፣ ይህ ሰው በቆሙ ኳሶች ላይ አሰልጣኝ ተደርጎ ቢቀጠር ማንቸስተር ሲቲን የበለጠ መጥቀም ይችላል ብሎ recommend ካደረገው፣ ከጠቆሙ በኋላ ፔፕ ጓርዲዮላ እሱን አሰልጣኝ አድርጎ ያመጣው። ሚኬል አርቴታ ማንቸስተር ሲቲን ለቆ ወደ አርሰናል ከመጣ በኋላ በ2019 ታህሳስ ወር ላይ በ2021 ኒኮላስ ጆቨር ማንቸስተር ሲቲ የእንግሊዝ ፕሪምየር ሊግ ዋንጫ እንዲያነሳና ወደ አውሮፓ ሻምፒዮንስ ሊግ ፍጻሜ እንዲያልፍ ትልቁን አስተዋጽኦ ማበርከት ችሏል። በኋላም ነው በሰኔ 2021 ያንን ቦታ ኮንትራቱ ስላለቀ ማንቸስተር ሲቲን ለቆ በሐምሌ ወር ወደ ሚኬል አርቴታው አርሰናል በመምጣት የሚኬል አርቴታ ረዳት አሰልጣኝ አልበርት ስቲቨንበርግ፣ ስቲቭ ራውንድ፣ ካርሎስ ኩዊስታ፣ ሚጉኤል ሞሊና፣ ኢናኪ ካና ከመሳሰሉ የሚኬል አርቴታ ረዳቶች ጋር ሊቀላቀል የቻለው። በ2023 24 የውድድር ዘመን፣ በ2022 23 የውድድር ዘመን ለዛ ቡድን ትልቅ አስተዋጽኦን በማበርከት አርሰናል ለሁለት ተከታታይ የውድድር ዓመታት ሁለተኛ ሁለተኛ ሆኖ እንዲያጠናቅቅም ጭምር ማድረግ ችሏል። አርሰናል በውድድር ዓመቱ እንደዚህ ያለ በጣም አስደናቂ ጊዜን ሲያሳልፍ በቆሙ ኳሶች ብቻ በርካታ ግቦችን እንዲያስቆጥር ማድረግ ችሏል። እንግዲህ የቆሙ ኳስ ሲባል የማዕዘን ምት፣ ከቅጣት ምት የሚሻገሩ ኳሶች፣ ራሱ ፍጹም ቅጣት ምትንም ጭምር የሚጨምር ይሆናል። አሁን አርሰናል በቆሙ ኳሶች እጅጉን የሚፈራ እና ደግሞ ለክለቦች እጅግ በጣም አስጨናቂው ቡድን ሆኖ መጥቷል። ክለቦች በጣም የሚፈሩት አንድ ምክንያት ስላላቸው ነው። አርሰናል የቆሙ ኳሶችን ሲያገኝ ልክ እንደ ፍጹም ቅጣት ምት፣ ፍጹም ቅጣት ምት ከ80% በላይ የመቆጠር እድል እንዳለው ሁሉ የማዕዘን ምትም አርሰናል ሲያገኝ ደግሞ የመቆጠር እድሉ በጣም ሰፊ ሆኖ እናገኘዋለን። ለዛም ነው አሁን ይህ ሰው በአርሰናል እየሰራ ባለው እያንዳንዱ ነገር ለዚህ ቡድን ትልቅ አስተዋጽኦን እያበረከተ የሚገኘው። እናም ሚኬል አርቴታ ከሚተማመንባቸው፣ የቀኝ እጅ ከሚላቸው ሰዎች እና በዛ ቡድን ውስጥ ደግሞ ትልቅ ሚናን ከሚወጡ ሰዎች መካከል አንደኛው ሆኖ እናገኘዋለን። ፒተር ቼክ በ2015 ከቼልሲ አርሰናልን ሲቀላቀል ጆን ቴሪ አንድ ነገር ተናግሮ ነበር። ግብ ጠባቂዎች ከ12 እስከ 15 ነጥብ በውድድር ዓመቱ ለሚጫወቱበት ክለብ ማስገኘት ይችላሉ የሚል ሀሳብ ሰጥቶ ነበር። ኒኮላዮ ጆቨር ለአርሰናል ምን ያክል ነጥብ ሊያስገኝ ይችላል? እያንዳንዶቹን ጨዋታዎች ብትመለከቷቸው እነዛን ነገሮች እናገኛቸዋለን። አርሰናል በቆሙ ኳሶች እያሸነፈ የወጣቸውን ጨዋታዎች፣ ማንቸስተር ዩናይትድን ሲያሸንፍ፣ ከሊቨርፑል ጋር 2 አቻ ሲለያይ ሁለተኛውን ግብ ሚኬል ሜሪኖ ሲያስቆጥር ከቅጣት ምት የተሻማ ኳስ ነበር። ፓሪሰን ዠርማን አርሰናል ሲያሸንፍ፣ አርሰናል ወደ ቶተንሃም ስፐርስ ሜዳ አቅንቶ ቶተንሃምን 1-0 ሲያሸንፍ፣ በእነዚህ ጨዋታዎች አርሰናል ማንቸስተር ሲቲን ሲያሸንፍ የጋብሪኤል ማጋሌሽን ጎል እናስታውሳለን። በእነዚህ ጨዋታዎች ላይ አርሰናል ነጥብ ይዞ ሲወጣ የቆሙ ኳሶች ትልቅ ሚና ነበራቸው። ስለዚህም ኒኮላስ ጆቨር አርሰናል ባለበት የዋንጫ ግስጋሴ ውስጥ ሁሉ ትልቁን አስተዋጽኦ በዛ ክለብ ውስጥ እያደረገ እንደሚገኝ መናገር ይቻላል። ሚኬል አርቴታ ከማንቸስተር ሲቲ ሲያመጣው እሱን ስለሚያውቀው ብቻም ሳይሆን በዛ ቡድን ውስጥ የሚወጣው ሚናና ኃላፊነት እጅግ በጣም ትልቅ ነበር። ተጫዋቾቹ ለእሱ የሚታዘዙለት እናም ደግሞ የሚነግራቸውን ነገር በተግባርም የሚወጡም ጭምር ናቸው። እንግዲህ የቆሙ ኳሶች አሁን አንድ ልብ ማለት የሚገባን ነገር የሆነን ነገር በተለማመዳችሁት ልክ፣ የሆነን ነገር በየጊዜው practice ባደረጋችሁት ቁጥር ውጤት ይዞ ይመጣል። እነ ክርስቲያኖ ሮናልዶ፣ ሊዮኔል ሜሲ በእግር ኳስ ለረጅም ዓመታት በንግስና ሲቆዩ አንድን ነገር ደጋግሞ በመለማመድ፣ ለምሳሌ የቅጣት ምት expert የምትሏቸው ተጫዋቾች ቅጣት ምት ላይ expert የሚሆኑት ያንን ነገር ደጋግመው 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 በመሞከር ነው። ኮል ፓልመር አሁን ፍጹም ቅጣት ምት ሲመታ እንመለከተዋለን። በቼልሲ ቤት ፍጹም ቅጣት ምት ካገኘ አይስትም ይባላል። የፍጹም ቅጣት ምት የማይስትበት ትልቁ ምክንያት ምንድን ነው? በመለማመድ፣ confidence ኡን በማሳደግ ያንን ነገር build ስለሚያደርግ ነው። ስለዚህ ተጫዋቾች በ training በልምምድ ሰዓት ከሚያከናውኗቸው ተግባራት ባሻገር ከልምምድ ውጭም ደግሞ ረጃጅም ሰዓታቶችን ወስደው ብዙ ነገሮችን ሲያደርጉ እንመለከታለን። አንድ ነገር ላይ expert ለማድረግ አርሰናል የቆሙ ኳሶችን በሚያገኝበት ሰዓት ጊዜያቸውን invest አድርገው እዚህ ነገር ላይ ስለሚሰሩ ተጨባጭ የሆነ ውጤት ሲያመጡና ለአርሰናል ደግሞ ትልቅ የሆነ ነጥብ ይዞ የሚወጣበትን ነገር እንዲያመጣ ያደርገዋል። እንግዲህ በአርሰናል ውስጥ ያሉ ተጫዋቾችን ብትመለከቱ ጋብሪኤል ማጋሌሽ፣ ዊሊያም ሳሊባ፣ ካይ ሃቨርትዝ፣ ሚኬል ሜሪኖ በጣም ረዘም ረዘም ያሉ ተጫዋቾች ናቸው። ስለዚህ አርሰናል እነዚህን የቆሙ ኳሶችን በሚያገኙበት ጊዜ እነዛን የቆሙ ኳሶች የሚጠቀሙባቸው መንገዶች ተጋጣሚዎችን አስፈሪ ሆነው እናገኛቸዋለን። በባለፈውም ጨዋታ ላይ አርሰናል 500ኛ ጨዋታውን በኤምሬትስ ሲያሸንፍ ሚኬል አርቴታ በዛ ጨዋታ ላይ 3 ነጥብ ይዞ ሲወጣ እነ ቶማስ ፓርቴ፣ ጋብሪኤል ማርቲኔሊ እንግዲህ በአርሰናል ከማዕዘን ምት ኳሶችን ሲያገኝ የነበረበት ሂደት ነበር። ሚኬል አርቴታ ጋዜጣዊ መግለጫ ላይ አንድ ጥያቄ ተነስቶለት ነበር ከእሁድ ለታው የፉልሃሙ ጨዋታ አስቀድሞ። ሩበን አሞሪም እነ ማርቲኔሊ አውቀው ኳስ ያወጡ ነበር የማዕዘን ምት እንዲሆን በአርሰናል በኩል፣ ምን ትላለህ ስለዚህ ጉዳይ? ሩበን አሞሪም ይህንን አስተያየት ሰጥቷል ተብሎ ሲጠየቅ በእርግጠኝነት ሚኬል አርቴታ ያነሳው ነገር እኛ የምናውቀው የተጋጣሚን ክፍተት ተጠቅመን ማሸነፋችንን ነው የሚል አስተያየት ነበር የሰጠው። እንግዲህ አርሰናል በዛ ጨዋታ ላይ ብቻ 13 የማዕዘን ምቶችን አግኝቶ እያንዳንዱ የማዕዘን ምት ምን ያክል አስጨናቂ እንደነበር፣ ምን ያክል በጣም ከባድ እንደነበር ጭምር የሚያሳይ ነው። ዩሪየን ቲምበር የመጀመሪያውን ግብ ሲያስቆጥር እንዴት ነው ቦታውን የቀየረው? ከቀኝ ወደ ግራ ቦታውን ቀይሮ የመጣው። አማድ ዲያሎ በዚህ ቦታ ላይ የሚነሳ ሰው ነበር። ነገር ግን ቲምበር ቦታውን switch አድርጎ ቀይሮ ያንን የማዕዘን ምት ያስቆጠረበት ሁኔታ እጅግ በጣም ያስገርም ነበር። ከዛ አስቀድሞ አርሰናል ኖቲንግሃምን ሲያሸንፍም ዩሪየን ቲምበር ግብ አስቆጥሮ ነበር። ግን ዩሪየን ቲምበር ግብ ሲያስቆጥር ያ ግብ ደግሞ ተሽሮበት ግቡ ሳይጸድቅ ቀርቷል። አርሰናል ዌስትሃምን ባሸነፈበት ጨዋታ ላይ ሉካስ ፋቢያንስኪ ያወጣቸው ኳሶች ነበሩ። በመቀጠል ደግሞ ሁለተኛው ግብ ሲቆጠር ዊሊያም ሳሊባ ይህንን ግብ ማስቆጠር ችሏል። ምንም እንኳን ግቡ የተቆጠረበት መንገድ ራሱ መጨረሻ ላይ deflect አድርጎት ያስቆጠረው ቢሆንም ነገር ግን ደግሞ ቶማስ ፓርቴ ኳሱን በግንባሩ የገጨበትን ሁኔታ ተመልክተናል። አርሰናል ያለቀላቸውን ኳሶች የአጠቃቀም ብቃቱ የሚታይና ግልጽ ነው። ነገር ግን አርቴታ ደግሞ ጨዋታቸው ከዛም በላይ እንደሆነ አጽንኦት ሰጥቷል። በባለፈው ዓመት በአርሰናል እግር ኳስ ክለብ ታሪክ ብዙ ግቦችን አስቆጥረናል ሲል ነበር ሚኬል አርቴታ የተናገረው። በቆሙ ኳሶች ብቻም ሳይሆን፣ እዚህ ነገር ላይ ልብ የምንለው ነገር፣ በቆሙ ኳሶች ብቻም ሳይሆን ሌሎች ብዙ ግብ የማስቆጠሪያ መንገዶች አሉን። የተጫዋቾች የግል ምርጥ ብቃትና የቡድን ተአምራዊ ቅጽበቶችን መፍጠር እንፈልጋለን። ብዙ ተጫዋቾች የራሳቸውን ግቦች መፍጠር ይችላሉ። ከአጫጭር ኳሶች፣ ከረጃጅም ክሮሶች ግቦችን መፍጠር እንችላለን የሚል አስተያየት ሰጥቷል። እና እንደውም በነበረው ጋዜጣዊ መግለጫ ላይ ከፉልሃሙ ጨዋታ አስቀድሞ አርሰናል የማዕዘን ምት ንጉስ እየተባለ ነው፣ corner king እየተባለ ነው፣ ምን ትላለህ ስለዚህ ጉዳይ ሲባል አዎ፣ እኛ ያን ነገር እንፈልገዋለን። የማዕዘን ምት ንጉስ መሆን እንፈልጋለን። በክፍት ጨዋታ ብዙ ግብ የሚያስቆጥር ቡድን መሆን እንፈልጋለን። ጨዋታዎችን የሚያሸንፍ ቡድን መሆን እንፈልጋለን የሚል ሀሳብ ነበር ሚኬል አርቴታ አስተያየቱን የሰጠው። ኒኮላ ጆቨር በዚህ ቡድን ውስጥ ዕለት በዕለት በሚያሰራቸው ልምምዶች፣ በየጊዜው በሚያሰራቸው ልምምዶች እና በሚያደርጋቸው እያንዳንዱ እንቅስቃሴዎች የአርሰናል ተጫዋቾች ግቦችን እንዲያስቆጥሩ፣ ጋብሪኤል ማጋሌሽ በርካታ ግቦችን የሚያስቆጥር ተጫዋች ሆኗል። በዛ ላይ የትልልቅ ቡድን ወይም ደግሞ የትልልቅ ጨዋታዎች ተጫዋች ሆኗል ጋብሪኤል ማጋሌሽ በብዙ መንገዶች ብትመለከቱት። ለምሳሌ ጋብሪኤል ማጋሌሽ አርሰናል ከቶተንሃም ሲጫወት፣ አምና አርሰናል ከሊቨርፑል፣ አርሰናል ከስፖርቲንግ ባደረገው ጨዋታ፣ በተለያዩ ጨዋታዎች አሁን ያን ነገር አያደርገውም ወይ ማለት ራሱ በጣም አስቸጋሪ ነው። ጋብሪኤል ማጋሌሽ የተሰጠውን ሚና በአግባቡ የሚወጣ፣ ለኒኮላ ጆቨር የሚመች ተጫዋች ሆኖ ተመልክተናል። ሌሎቹንም ተጫዋቾች ብትመለከቱ፣ ሳሊባን ብትመለከቱ፣ ቲምበርን ብትመለከቱ፣ ሌሎቹንም ተጫዋቾች ብታዩ በተመሳሳይ ለአርሰናል የቆመ ኳስ መፍትሄ የሚሰጡና ለዛ ደግሞ በጣም ትልቅ አስተዋጽኦ ያላቸው ሰዎች ሆኖ እንመለከታለን። እንግዲህ ሚኬል አርቴታም እንዳለው ጋሪ ኔቪል ኒኮላስ ጆቨር ላይ ትችት አቅርቦ ነበረ። እኛ ይሄ ትችት ይጠቅመናል፣ እንደ ሙገሳ ቆጥረን ነው የምንጠቀምበት የሚል አስተያየትም እስከ መስጠት ደረጃ ደርሶ ነበር ሚኬል አርቴታ። እና ከዛም ውጪ አርሰናል እንደውም የቀድሞ የማንቸስተር ዩናይትድ እና የቶተንሃም ስፐርስ ተጫዋች ዲሚታር ቤርባቶቭ አርሰናል አሁን አዲሱ ስቶክ ሲቲ ሆኗል ተብሏል። ምን ትላለህ አርሰናል ከስቶክ ሲቲ ጋር ስለመነጻጸሩ ተብሎ ሲጠየቅ እኛ ይህንን እንደ ሙገሳ ነው የምንቆጥረው፣ በቃ እንደዛ ቆጥረን እኛ ወደ ስራችን መግባት እንቀጥላለን ብሎ ሚኬል አርቴታ ተናግሯል። ስለዚህ ሌሎቹ ቡድኖች 19ኙም ክለቦች፣ ከአርሰናል ውጭ ያሉት 19ኙም ክለቦች የቆመ ኳስ አሰልጣኝ አላቸው። የ set piece አሰልጣኝ አላቸው። Set piece ላይ ደግሞ አሰልጣኝ ያለው ቡድን ከአርሰናልን ሲገጥም እነዛን ኳሶች እንዴት ነው ማክሸፍ ያለብኝ፣ እነዛን ኳሶች እንዴት ነው አርሰናል እንዳይጠቀም ማድረግ ያለብኝ የሚለው ላይ ሊሰራ ይችላል። ነገር ግን ያንን ነገር ደግሞ የማይተገብር ቡድን ካለ ትልቅ ችግር የሚሆነው አሁን አርሰናል የቆሙ ኳሶችን ብቻ የሚጠቀም ቡድን ከሆነ፣ ሌላ የግብ ማግኛ መንገድ ከሌለው፣ አዎ ያ ብዙ ጥያቄ ምልክት የሚያስነሳ ነገር ሊሆን ይችላል። ዘንድሮ አርሰናል ከኒውካስል፣ ከኢንተር ሚላንም ጋር ሲጫወት ወደ 46 የሚጠጉ ኳሶችን cross ሲያደርግ ብዙ የሚያስተቹ ነገሮች ሊኖሩ ይችላሉ። ነገር ግን የቆመ ኳስን እንደ አንድ የግብ ማግኛ መንገድ፣ እንደ አንድ የግብ ማስቆጠሪያ መሳሪያ አድርጎ መጠቀምና ውጤት ማምጣት በአርሰናል አሁን ላይ እየተለመደ የመጣ ነገር ሆኗል። በእግር ኳስ አንድ መገንዘብ የሚገባን ነገር፣ አሁን ትልቅ ጉዳይ የሆነ የመጣው ነገር ዋንጫ ለማሸነፍ፣ በተለይ እንደ እንግሊዝ ፕሪምየር ሊግ ባሉ ትላልቅ ሊጎች ላይ ዋንጫ ለማሸነፍ ጥቃቅን ነገሮች ላይ አበክሮ በደንብ አጠንክሮ መስራት ውጤት የሚያመጣ ሆኖ እናገኘዋለን። ያ ለምን ሆነ ነው ጥያቄው። ትልልቅ ጨዋታዎች ላይ ወይም ደግሞ ይሄ ትልልቅ ስራዎችን በአግባቡ መስራት ወይም በጣም ከበድ ከበድ ያሉ ስራዎችን መስራት የትኛውም ክለብ ሊያደርገው ይችላል። ነገር ግን ጥቃቅኖቹን ብዙ ሰው ትኩረት የማይሰጣቸውን ነገሮች ፈልጎ እነዛን ነገሮች በደንብ በአግባቡ መተግበር ውጤት እንዲያመጡ ያደርጋል። ተከላካዮች ብዙ ጎል በማያስቆጥሩበት ሊግ፣ ተከላካዮች ብዙም ግብ አያስቆጥሩም በሚባልበት ሰዓት በጣም በሚያስገርም ሁኔታ ግን አርሰናል በየጨዋታው በኮርና እንዲፈራ፣ አርሰናል የማዕዘን ምት ሲያገኝ ክለቦች እንዲፈሩ እያደረገ የሚገኘው የአርሰናል አስገራሚው የማዕዘን ምት አጠቃቀም ነው። ሊቨርፑል በባለፈው ዓመት ምንድን ያደረገው? ወይም አርኔ ስሎት ወደዚህ ቡድን ሲመጡ ሊቨርፑል ምንድን ያደረገው? ከዚህ ከቆሙ ኳሶች ጋር ተያይዞ በዚሁ በዩቱብ ገጻችን ላይ ፕሮግራም ሰርተንላችኋል። ላቅ ባለ መንገድ ሊቨርፑሎች የሰሩት ስራ እንዴት ውጤት እንዳመጣላቸው ወይም ከዚህ በኋላ የሚጠበቅ ነገር እንዳለውም ጭምር ተመልክተናል። ሊቨርፑል በ artificial intelligence ወይም ደግሞ በ AI የሚመራ የማዕዘን ምት ታክቲክ እንዳዘጋጀ በዚሁ በዩቱብ ገጻችን ላይ ነግረናችኋል። ይህ የማዕዘን ምት ታክቲክ ከ9,000 በላይ የማዕዘን ምቶች በ2 ወይም በ3 የውድድር ዓመት ገደማ የተመቱ በፕሪሚየር ሊጉ ያሉ የማዕዘን ምቶችን analysis ተሰርቶባቸው እነዛን የማዕዘን ምቶች ተማክለው ነው በ artificial intelligence ወይም በሰው ሰራሽ ክህሎት የማዕዘን ምቶች ለግልጋሎት እንዲውሉ የተደረገው። ስለዚህ አሁን በክለቦች በኩል እንደዚህ አይነት ነገር አለ። ለግብ ጠባቂዎች ለብቻ የሚሰራ ነገር አለ። ግብ ጠባቂዎች የፍጹም ቅጣት ምቶችን እንዲያድኑ ተብሎ የሚሰሩ ስራዎች አሉ። የቆሙ ኳሶች እንደዚህ አይነት አገልግሎት ላይ እንዲውሉ የሚሰሩ ስራዎች አሉ። ኒኮላስ ጆቨር እያደረገ የሚገኘው አሁን በአርሰናል ይሄ ነው። የቆሙ ኳሶች ሲባል የቆሙ ኳሶችን መጠቀም ብቻም ሳይሆን የቆሙ ኳሶችንም ደግሞ በአግባቡ መከላከል፣ የቆሙ ኳሶችን በአግባቡ block ማድረግ በደንብ ከቡድኖች የሚጠበቁ ጉዳዮች ይሆናሉ። ስለዚህ የቆሙ ኳሶች ወይም set piece ን በተመለከተ አርሰናል በዚህ ጉዳይ ላይ መስራቱን ይቀጥላል። ቀደም ሲል እንዳነሳሁት ኒኮላስ ጆቨርን የሚተቹ፣ አርሰናልን የሚተቹ ተንታኞች አሉ። አርሰናል የማዕዘን ምት ቡድን ሆኗል፣ አርሰናል የቆሙ ኳሶች ቡድን ሆኗል እየተባለ ይተቻል። ነገር ግን በተመሳሳይ መሰረታዊ መርህ አርሰናል የቆሙ ኳሶችን መተግበሩን ይቀጥላል። እነዚህ ለውጥ አያስፈልጋቸውም። ልክ በማንቸስተር ዩናይትዱ ጨዋታ ላይ እንዳደረገው ሁሉ አሁንም ይቀጥላል። ፉልሃምን በሚገጥምበት የፕሪሚየር ሊግ ጨዋታ ላይ ይህን ነገር ሲያደርግ ልንመለከተው እንችላለን። የአርሰናል የማዕዘን ምት ከሌሎቹ የማዕዘን ምቶች እንዴት ነው የተለየው? አርሰናል ከሌሎቹ የተለየ የማዕዘን ምት የሚመታበትን ሁኔታ ስትመለከቱ የሌሎቹ የማዕዘን ምት ሲመታ ቀጥታ መሀል ላይ spot፣ ፍጹም ቅጣት ምት ነጥቧ ላይ spot ቷ ላይ ነው የሚሄደው። ለሆነ ተጫዋች ግንባሩ ላይ እንዲያገኘው በግንባር ገጭቶ በቴስታ ግቡን እንዲያስቆጥረው ነው የሚፈለገው። የአርሰናል የማዕዘን ምት ግን ሲመታ አንደኛ የተጫዋቾቹን concentration ለመስረቅ የሚያደርጉት ነገር አለ። እዚህ ጋር mark አድርጌዋለሁ ብላችሁ የሆነ ተጫዋች ስትይዙት ከጀርባ የሆነ ተጫዋች አምልጦ መጥቶ ኳሱ ሊያስቆጥረው ይችላል። ሁለተኛ ዴክላን ራይስ በግራ፣ ቡካዮ ሳካ በቀኝ በኩል የሚያሻሟቸው የማዕዘን ምቶች እየታጠፉ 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 ሄደው ወደ ግብ ጠባቂው ቦታ ጋር ነው የሚሄዱት እና ግብ ጠባቂው ያንን ኳስ እንዳያገኘው፣ ቢያገኘው እንኳን እዛው ኳሱን ለአርሰናል ተጫዋች መልሶ እንዲሰጣቸው ለማድረግ ነው ጥረት ሲያደርጉ የተመለከትነው። ያ ነው አሁን ለአርሰናል ውጤት እያመጣለት የሚገኘው። አርሰናል በዛ ጨዋታ ላይ ዩናይትድን 2-0 ሲያሸንፍ የማዕዘን ምቶቹን ተጠቅሞ ሁለት ግቦችን አስቆጠረ እንጂ ከዛም የሚበላልጡ ሙከራዎችን በማዕዘን ምት አርሰናል አድርጎ ነበር። ኦናና punch አድርጎ ያወጣቸው ኳሶች ግን ደግሞ አርሰናል የማዕዘን ምቶቹን በሚጠቀምባቸውን ሰዓታት ደግሞ ስትመለከቱና በሜዳ ላይ አርሰናል ከማዕዘን ምትም ውጪ የበላይነት እየወሰደ እንዳለ ከማንቸስተር ዩናይትድ ጋር በተደረገው ጨዋታ ማንቸስተር ዩናይትድ አንድም ትልቅ እድል አልፈጠረም። አርሰናል ትልልቅ እድሎችን ፈጥሯል። አርሰናል በሁለተኛው አጋማሽ በኳስ ቁጥጥር የተሻለ ነበር። አርሰናል በ open play ላይ በሚባሉ ሙከራዎችም የተሻለ ቡድን ነበር አርሰናል። ሁለተኛው ጎል እኮ ሲቆጠር ራሽፎርድ ኳሷን አንጥሬ ወደ ራሴ control አደርጋለሁ ሲል ነው ኳሷ አምልጦት የወጣውና ሁለተኛው የማዕዘን ምት ወደ ጎልነት የተቀየረው። ስለዚህ አርሰናል የማዕዘን ምት እንዳያገኝ መከልከል፣ የማዕዘን ምቶችን በአግባቡ block ማድረግ የክለቦች የቤት ስራ ይሆናል። ነገር ግን ኒኮላስ ጆቨር አሁን በአርሰናል አዲስ ኮንትራት ሊሰጠው የተቃረበው ይህ ሰው እጅግ አስገራሚ ስራ እየሰራ መድፈኞቹን ለውጤት እያበቃ ይገኛል። አርሰናል አሁን በያዘው አያያዝ ከቀጠለ በርካታ ግቦችን ከዚህም በኋላ በቆሙ ኳሶች ሲያስቆጥር ልንመለከተው እንችላለን። ኒኮላስ ጆቨር ግን በዚህ ቡድን እየሰራ የሚገኘው ስራ፣ ለአርሰናል እያደረገ የሚገኘው ነገር እጅግ እጅግ በጣም አስገራሚና ምናልባትም ደግሞ ሌሎቹ ክለቦች ይህንን ሞዴል ተከትለው ሄደው የቆሙ ኳስ አሰልጣኞችን advanced የሆነ ነገር እንዲያደርጉ አሊያም የቆሙ ኳሶችን አሰልጣኝ እንዲቀይሩ፣ ምናልባት በእግር ኳስ ታሪክ የቆሙ ኳሶችን ሲጠቀሙ የነበሩ ቡድኖችን ልንመለከት እንችላለን። ራሱ ስቶክ ሲቲ እኮ ሲነሳ አንድ ሮሪ ዴላፕ የተባለ ተጫዋች ረጅም የመልስ ውርወራዎችን እየወረወረ ጎሎች እንዲቆጠሩ ሲያደርግ እንደነበር እናስታውሳለን። ግን በፕሪሚየር ሊጉም ሆነ ምናልባት በሌሎችም ሊጎች እንደዚህ የቆሙ ኳሶችን dominate ያደረገ ቡድን አልተገኘም ነበር። ያንን ክፍተት ነው አሁን ኒኮላስ ጆቨር እየተጠቀመ ያለው። ያ ደግሞ በሚኬል አርቴታ የሚወደድ፣ በአርሰናል ደጋፊዎች የሚወደድ እናም ደግሞ የአርሰናል ደጋፊዎችን የሚያስደስት ሆኗል።
አሁንም ይሄ ነገር ይቀጥላል? የአርሰናልን የቆሙ ኳሶች የትኞቹ ቡድኖች ማቆም ይችላሉ? እሱን እንግዲህ በቀጣዮቹ ጊዜያት አብረን የምንመለከተው ጉዳይ ይሆናል ማለት ነው።